አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንደዚሁም 4 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆን ለዚህ ሰዓትና ደቂቃ አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዝክረ ቅዱሳን ተከታታዮች ሰላም፣ እኔ ወለተ ትንሣኤ እባላለሁ። እንዴት ናችሁ? ደህና ናችሁ ወይ? ብርሃነ ሥላሴ መምህራችን እንዴት ነህ? ከነ ልጆች ቤተሰብ እንዴት ናችሁ? ሁሉ ሰላም ናችሁ? እኔ ልመሰክር የመጣሁ የእህቴ ልጅ ታሞ መስከረም 14፣ ከዚህ በፊትም መስክሬያለሁ፣ ግን አልተላለፈም። አሁንም ድጋሜ ነው የምመሰክረው ያለሁ እና መቼስ እግዚአብሔር ያደረገልን በሁሉም 24 መላእክትን ጻድቃናት ሁሉም ጠርተን እኔ ከሞት በትንፋሱ አግኝተን ሰላም ሆኖ ተነስቶ አሁን በህይወት ነው ያለው እና ልመሰክር የመጣሁ የሁሉም የቅዱሳን መድኃኔ ዓለም ያደረገልን፣ ቤዛዊተ ዓለም ያደረገችልን የመላእክት የቅዱሳንን ሁሉም ልመሰክር ነው የመጣሁ። እኔ በአንዱ አንድ ጠርቼ እንትን አልልም። በሁሉም ለሁሉም ነው የምመሰክረው እና ቅዱሳን ተማጽነን መላእክት ተማጽነን የምናጣው ነገር የለም። ሁሉ የዚህ ተከታታይ ቤተሰቦች ሁላችሁም የእግዚአብሔር ስም ጠርታችሁ ሁልጊዜ ስትነሱም ስትተኙም ከጠራችሁ በደቂቃ በሰከንድ ነው የሚደርስልን። እኛ መወላወል የለብንም። በትክክል የእግዚአብሔር ስም ከጠራን ሁል ጊዜ ይደርስልናል። እኔ የደረሰልኝ የእህቴ ልጅ በጣም ታሞ ዛሬ 10 ደቂቃ ናት ህይወት ያለው፣ ከዚህ ምንም የለውም ህይወት ብሎ አሁን ይኸው ቁሞ ይሄዳል። ነፍስ ዘርቶ በደንብ ይራመዳል። ተመስገን ተመስገን። ላለው ለቀረው የማሙ ደግሞ እግዚአብሔር ያውቃል። እሱ እዚህ ያደረሰ አሁንም እሱ ነው እና ለመመስከር የመጣሁት ለዚህ ነው። የሁሉ ዝክረ ቅዱሳን እንድታስተላልፍልኝ እባክህ እባክህ፣ እኔ ልጅ እኔ እናትህ ነኝ። ምን ብዬ ልንገርህ? ለምን ብዬ በጣም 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 እኔ ሁሉ ጊዜ ተከታይ ሁሉ ጊዜ ነው የማዳምጠው። በቀን ሶስት አራቴ ከፍቼ ነው የማዳምጠው ሁሉ ጊዜ። እኔ ምንም ምንም አታልፈኝም። ሁሉም የምመሰክረው እዚህ ቤተሰብ ተከታታዮች፣ የቅዱሳን ተከታታይ ሁሉም የሚመሰክሩ ነው የማዳምጠው። አንዴ አታልፈኝም እና አደራ እኔ ልጅ ያስተላልፍልኝ እና መድኃኔ ዓለም ከልጆች ከኑሮህን ያንብርህ። እግዚአብሔር ጸጋውን በረከቱን ያውርድልህ። ለሰው እንደዚህ ብለህ የምታስተምረው የቅዱሳን ዝክር ገድላቸው ተአምራቸው ስታነብ በጣም በጣም ደስ ነው የሚለኝ። እኔ ሁሉ ጊዜ ነው የምከታተል። እኔ ልጅ እባክህ እኔ እቲ የመሰከርኳትን እንድታሰማልኝ፣ ምስክሩን እንዲሰማ አደራ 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 ብያለሁ። እኔ ጌታ ቅዱስ ለእኔ የደረሰልኝ ለሁሉ ለመላ ዓለም ለመላ ዓለም ይድረስለት። አዎ አደራ በጸሎት ርዱኝ፣ በጸሎታችሁ ደግሞ አግዙኝ። ሁላችሁም የዝክር ቅዱሳን እንዳለ በጸሎት አቡነ ዘበሰማያት ስትደግሙ ጸልዩልኝ። እኔ ወለተ ትንሣኤ እባላለሁ። እሺ በል ሰላም ዋሉልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ይጠብቅልን። ግሩም የሆነ ምስክርነት ነው። እንግዲህ መመስከር ለምትፈልጉ በስልክ ቁጥሬ 0041 77 977 46 32 በዋትሳፕ ብትልኩልኝ አስተናግዳለሁ ማለት ነው። ሰላም እግዚአብሔር ይብዛላችሁ። ሰሞኑን በጣም እጅግ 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 አድርጌ እየታዘብኳችሁ ነው። በዚህ አጋጣሚ ማናችሁም share አታደርጉትም ያላችሁትና በእውነት የእግዚአብሔር ቃል እንዳይደርስ እናንተም እንደ ተረፈ አይሁድ መሰናክል ስለ እግዚአብሔር ቃል እየሆናችሁ ነው ብዬ እጠይቃለሁ ማለት ነው። ለሁላችሁ አመሰግናለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን የአቡነ አረጋዊን ገድላቸው ሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ።
በአንድ ባህሪ፣ በአንድ መለኮትነት፣ በአንድ ክብር፣ በአንድ ጌትነት፣ በአንድ ምስጋና ጸንተው በሚኖሩ ባለመለየት በአካል በስም ልዩ ሶስት የሚሆኑ ነገር ግን በፈቃድ፣ በስልጣን፣ በመንግስት፣ በአገዛዝ፣ በስምረት አንድ እግዚአብሔር መሆኑን አምነን በባህሪ በሕልውና የሚተካከሉ በመለኮት በኃይል በስልጣን በአገዛዝ በፍቃድ ፍጥረትን ሁሉ በመፍጠር አንድ በሚሆኑ በእነሱ ዘንድ መጉደል መብዛት የሌለባቸው በአካል በገጽ ሶስት ቅዱሳን ፍጹማን የሆኑ በስራ ሁሉ የተካከሉ እያንዳንዳቸው በተለየ አካላቸው ጸንተው የሚኖሩ ያለመለየትና ያለመከፋፈል በመለኮትነት ቅድመ ዓለም የነበሩ ዛሬም ያሉ መቼም መቼ የሚኖሩ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ የገድል መጽሐፍ እንጀምራለን። የአባታችን የብፁዕ አቡነ አረጋዊ ጸሎት በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከጥቂት ዓመታት በኋላ ኢትዮጵያዊው ንጉሥ ታዚና ሞተና በእርሱ ፈንታ አጼ ካሌብ ነገሰ። ብፁዕ ወቅዱስ አባታችን አቡነ አረጋዊ ግን አነስተኛ ወይም መጠነኛ ቤት ሰራና በውስጡም ከእሱ ጋር አብሮ ይዞት የወጣውን ታቦት በውስጡ አስገባ። ስለ ቁርባኑ ወይም ስለ መስዋዕቱ ነገር እግዚአብሔርን ለመነ። እግዚአብሔርም ልመናውን ፈጥኖ ሰማውና ለቁርባኑ ወይም ለመስዋዕቱ ስርዓት ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብስ ተክህኖ የሚያገለግሉ የወርቅ ላንቃ፣ ካባ፣ በውስጧ ሙቀት ያልተለየው ወይም ትኩስ ህብስት ያለበት መሶበ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ መላእክት በሰማይ ይዘውለት ወረዱ። በሰንበት ቀንና በበዓላት ሁሉ ይደረግለት ነበረ። ቤተ መቅደሷ እስከ ታነጸች ድረስ እንደዚህ ሲሰራም ቆየ። ለመኖሪያውም ትንሽ በዓት አገኘና በዚያች ውስጥ ሌሊት ያለምንም እንቅልፍ ወይም ምኝታ ጸሎትና በስግደት ቀን ያለምንም እረፍት ጸሎትን በመጸለይና በስራዎች ሁሉ በመትጋት ተቀመጠ። ከዚህ በኋላ የአባታችን የአቡነ አረጋዊ ትሩፋቱ ትምህርቱ በምስራቅ በኩል ባለው አገር ሁሉ ተሰማና በሽተኞችና በአጋንንት የተለከፉ ሁሉ ወደ እሱ እየመጡ በጸሎቱ ኃይል ይፈወሱና ይድኑ ጀመረ። የሴት በሽተኞችም ቢሆኑ መጥተው ከተራው አካባቢ በደረሱ ጊዜ መምጣታቸውን ይነግሩትና ከደቀ መዛሙርቱ አንዱ ማትያስ የተባለውን ማየ ጸሎቱን ባርኮ ይሰጠውና ወደ እነሱ ይልከዋል። እሱም ማየ ጸሎቱን በላያቸው ላይ በረጨው ጊዜ ፈጥነው ይድናሉ። ዳግመኛም እግዚአብሔር በማያውቁ ሃይማኖት የሌላቸው የበግና የፍየል መንጋ ከመጠበቅ በስተቀር ማረስ፣ መዝራት፣ ማጨድ፣ መሰብሰብ የማያውቁ ነገር ግን በላም ወተት ብቻ የሚጠቀሙ በምስራቅ ሀገር የሚኖሩ ዘላኖች ሰዎችም መጡ። እነሱ በጎዳና ላይ ያገኙት እህል የጫነውን ልብስ የያዘውን ይቀማሉ፣ ይደበድባሉ፣ ንጹሕ ነፍስ የሚገድሉ ናቸው። እነዚህን የመሳሰሉትን ሁሉ በጸሎቱ ኃይል በክርስቶስ ሃይማኖት አሳመናቸው። ፍጹም ክርስቲያንም ሆኖ በመንፈስ ቅዱስ ብርሃንነት ሕሊናቸው ልቦናቸው በራ። መቀማት፣ ነፍስ መግደል ትተው በየራሳቸው ንብረት ብቻ መጠቀም ለመዱ። ዮሐንስ በዮርዳኖስ በረሃ እያስተማረ በጨለማ ውስጥና በሞት ጥላ ስር የሚኖሩ ሕዝቦች ወደ ጥምቀቱ ጥቂት በጥቂት እያሉ እንደመጡ የዚያም ሰዎች አገር እርፈት አገኘች። ሕዝቦቿም ሁሉ ተደሰቱ፣ ብርሃን ወጥቶላቸዋልና። እንደዚሁም ሁሉ ቅዱስ አባታችን አረጋዊ የተባለ ዘሚካኤል ለዚያች አገር ብርሃን አበራላት። አስቀድሞ በሰላማ ትምህርት ያመኑ ነበሩ፣ ሌሎች ያላመኑ አሉ። ያላመኑት ሃይማኖታቸውን አጸናላቸው፣ አሰፋላቸው። ያላመኑት ደግሞ ወደ እውነተኛ ወደ ክርስቶስ ሃይማኖት መለሳቸው። በመለኮት ቅመምነት የተቀመምክ ክቡር አባታችን ሆይ መራራን ኮምዛዛ የምትሆን ያለምንም አለጫነት በትምህርትህ ጨውነት አጣፈጥካት። እንደ ሮማውያን እንደ ጴጥሮስና ጳውሎስ ሐዋርያት ለኢትዮጵያ መምህር ወይም ሐዋርያ ሆንካት፣ አሰማመርካት። ቅዱስ አባታችን አቡነ አረጋዊ የማስተማሩን አድማስ ደረጃ በደረጃ ማስፋፋት ጀመረ። ሌሊት በስግደት ያድራል፣ ቀን በጾምና በትምህርት ይውላል። ትሩፋትን በትሩፋት ላይ እየጨመረ ሄደ። ትምህርቱም በስተውስጥ በኩል እንደ ሱሪ ሰቅ ወይም ቀበቶ፣ በስተውጭ እንደ ባሕረ አረብ ደረት ላይ ቅናት ነች። እግሮቹ ቀልጣፎች ናቸው። በቅመም ተራራ ላይ እንደሚዘል እንደ ዋልያ እንቦሳ ይዘላሉ። ከበዓቱ ውጪ ወጥቶ ፈጽሞ የሚያይ አልነበረም። የመላእክት አስኬማ ወይም ዘውድ ካጠለቀ ወይም ከተቀዳጀ ጀምሮ ለትምህርት ሰዓትና ወንድሙ አርፎ ለቀብር ጊዜ በስተቀረ ፈጽሞ ከበዓቱ አይወጣምና እንደዚሁ አድርጎ ከቤቱ ወይም ከበዓቱ እንዳይወጣ ራሱን አስገዛ። ከደቀ መዝሙሩ ከማቲያስ በስተቀረ ይጎበኘው ወይም ይጠይቀው ዘንድ ማንኛውም ባዕድ ሰው ወደ እሱ አይገባም፣ ከደጃፍም አይደርስም። ማቲያስም በታወቁ በዓላት ወይም በተወሰኑ ቀናት ብቻ ነበር የሚጎበኘው። አንድ የጭፍሮች አለቃ የሆነ መኮንን ዘወትር ወደ እሱ እየመጣ ይማልደውና ይዘበዝበው ነበረ። በጋኔን የተለከፈች ሴት ልጅ ነበረችውና እሷን ያድንለት ዘንድ ብፁዕ አባታችን ያለበትን በር እያንኳኳ ብዙ ጊዜ ተቀመጠ። እየተጣራም ፈጽሞ ይማልደው ነበረ። በዚያች ወጥቶ ስለ ልጁ ይጸልይለት ዘንድ እሱ ግን አልከፈተለትም። ብፁዕ አባታችን አንተ ሰው ወደ እኔ ለምን ትጮኻለህ? እኔም እኮ እንደ አንተ ሰው ነኝ። እኔም በማመልክበት ወይም በማምንበት በክርስቶስ የምታመን ቢሆን እንደ እምነትህ ወደ እግዚአብሔር ጸልይ ወይም አመልክት፣ በዚያን ጊዜ እንደ እምነት ይደረግልሃል አለው። በዚያን ጊዜ ፈጽሞ አመነ። ልጅቱም ከእግር ደብር ወይም ከተራራው ስር ነበረችና ወደ እሷም ወርዶ የክርስቶስ ስም ስለጠራበት ጋኔኑ ለቀቃት። እግዚአብሔርም በብፁዕ አባታችን በአቡነ አረጋዊ እጅ ሌሎች ስፍር ቁጥር የሌላቸውን ድንቅ ድንቅ ተአምራትን አደረገ። የብፁዕ አባታችን የአቡነ አረጋዊ ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን።
ከዚህ በመቀጠል ደግሞ የጻድቁን አባታችን ተአምርና ገድል አደርሳለሁ። ከሩቅና ከቅርብ ከመጡ ጋራ የበዓሉ መታሰቢያ ለማድረግና ገድሉንም ለመስማት ከዚህ የተሰበሰብነውን በእኛም ላይ ይደርብን እስከ ዘላለሙ አሜን። የዚህ ሮማዊ አባታችን መታሰቢያውን በዓል በሚከበርበት በተቀደሰች በዛሬይቱ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁትን ሁላችሁም በዚች በምታስፈራን በምታስጨንቀዋ ዕለት አምላካችን ክርስቶስ እድል ፈንታችሁን ከተመረጡ ወዳጆቻችን ከቅዱሳን ጋር ያደርግልን፣ አሜን። ጌታችን ኢየሱስ ክርስቶስ እኛን ለማዳን የመጣ፣ ሕማማተ መስቀልን የታገሰ፣ ስለ እኛ ሲል በስጋው የታመመ፣ የሞተ፣ በክብር ደሙ ፈሳሽነት ነጻ ያወጣን ወይም የዋጀን ጸሎታችሁን፣ መስዋዕታችሁን፣ ንስሐችሁን፣ የቁርባናችሁን እጅ መንሻ፣ ያቀረባችሁትን የዕጣናችሁን መዓዛ በቸርነቱ ይቀበላችሁ፣ አሜን። ከጠላታችሁ ጋር በምትታገሉበት ወቅት ረዳት ይሁናችሁ፣ አሜን። ምልጃችሁን ይስማችሁ፣ አሜን። የጠራ የበራ ስነ ምግባር ይስጣችሁ፣ አሜን። የሕይወትን አክሊል ያቀናጃችሁ፣ አሜን። ርስተ ኃጢአታችሁን ይጠብላችሁ፣ አሜን። ፍጹም ትዕግስትን ይስጣችሁ፣ አሜን። በሱ አምልኮት ያጽናችሁ፣ አሜን። በረከቱን ያድላችሁ፣ አሜን። የቸርነቱን መንፈስ በላያችሁ ይደር፣ አሜን። በወዳጅነት ወደ እሱ ያቅርባችሁ፣ አሜን። ሕመም ከጥፋት ከክፉ ሁሉ መከራ ሁሉ ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው። ለንግድ የወጡ ወንድማማቾች በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በራሳችሁ ላይ ለመጣባችሁ የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋት ይስጣችሁ፣ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሠ ነገሥት አጼ ዮሐንስ ካረፈ በኋላ በሰባተኛው ዓመት በወንጌላዊ በሉቃስ ዘመን ወይም ዘመን ሉቃስም ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ወይ የብፁዕ አባታችን የአቡነ አረጋዊ የገድሉን መጽሐፍ የምታነቡ የምትሰሙ፣ የፍጥረት ሁሉ አምላክ የሚሆን የክርስቶስን የእግሮቹን የእጆቹን መቸንከር አክሊል ሦኩንም እያሰባችሁ ወደ እሱ ስትለምኑ በአበበው ሽቱ የጣፈጣችሁ፣ ከወይኑ ፍሬ በልታችሁ የጠገባችሁ፣ በመስቀሉ ወይም በወንጌሉ ቀንበር የተጠመዳችሁ፣ በበጎ ምስጢር ቃል የዋህነት ገንዘብ ያደረጋችሁ፣ በነቢዩ ዳዊት የእግዚአብሔር መሥዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑቱንና የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተናገረ እንዲሁ እግዚአብሔር የልባችሁን የዋህነት አይናቅባችሁ፣ አያቃልባችሁ። አሜን። እናንተ የቅድስት ቤተ ክርስቲያን አጥሯን ቅጥሯን የተሰኛችሁ ምእመናን፣ የበረሃው ብርሃናዊ ኮከብ የተባለ የብፁዕ አባታችን የአቡነ አረጋዊ የመታሰቢያውን በዓል ለማዘጋጀት ለመስማት የመጣችሁ የምትተጉ ሁሉ ወደ ፈጣሪ እግዚአብሔር ስለ እኔ ጸልዩልኝ፣ ለምኑልኝ፣ ይቅርታው በቀኝ መቆምን ያድለን ዘንድ ለዘላለሙ አሜን። የቅዱሳን አባቶቻችን ከመንፈስ ቅዱስ የመወለዳቸውና ያነሳሳቸው ነገር ይህ ነው። እንጦንስ መቃርስን ወለደ። መቃርስ ጳኩሚስን ወለደ። ጳኩሚስ አረጋዊ የተባለ ዘሚካኤልን ወለደ። አረጋዊውም ማትያስን ወለደ። ማትያስም ዮሴፍን ወለደ። ዮሴፍም መስቀለ ቤዛን ወለደ። መስቀለ ቤዛን መድኃኒነ እግዚእን ወለደ። መድኃኒነ እግዚእ መስቀለ መዋዕን ወለደ። መስቀለ መዋዕል ዮሐኒን ወለደ። ዮሐኒም የሐይቁን ኢየሱስ ሞዓን እብነ ሰንበትን ወለደ። እብነ ሰንበትም ዳንኤልን ወለደ። ዳንኤልም አርሳስዮንና ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከነዚህ ሁሉ በኋላ የተሾሙት መምህራን አባ ገብረ ዋሕድና አባ ዘአሐዱ አምላክ፣ አባ አብራዮንስና አባ በእሚን፣ አባ ማቴዎስና አባ ገብረ ማርያም፣ አባ መርቆሬዎስና አባ ሀብተ ስሉስ፣ አባ ሰረጸ ድንግልና አባ ተርቢኖስ፣ አባ ኢሳይያስ አዝቂርና አባ መዝሙረ ድንግል፣ አባ ጸጋ ስላሴና አባ ዘክርስቶስ ናቸው። ከዚህ በኋላ ሃይማኖት በሌሎች እጅ ገብታ ለ20 ዓመታት ያህል ቆየች። ሃይማኖት የተመለሰች አባ ተውተ ወልድና አባ አጽፈ ወልድ፣ አባ ገብረ ክርስቶስና አባ ተወልደ መድህን፣ አባ ዘስላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖት ቃላቸውና ከፍ አድርገው የሚናገሩ የእሊህ ቅዱሳን መምህራን ጸሎታቸው፣ በረከታቸው፣ የአምላካቸው ቸርነት ለእኔ ለኃጥኡና ለእኛ እዚህ ለተሰበሰብነው ለሕዝበ ክርስቲያን ለማኅበረ ቅዱሳን ዝክር ቤተሰቦች ለሁላችንም ፈጥኖ ይደርስልን ዘንድ የአምላክ በጎ ፍቃድ ይሁንልን፣ አሜን። የክቡር አባታችን የአቡነ አረጋዊ ጸሎት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይም መነኮሳቱ ታላቅ በዓል አድርገው ሕዝቡንና ነዳያንን ድሃውን ችግረኛውን ከመገቡ በኋላ ለመታሰቢያው በዓል ድግስ የወጣው ማንኛውም ነገር ተመልሶ ቀድሞ እንደነበረ ተገኘ። በዚህም ታላቅ ተአምራትን አዩ። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜ ፈጽመው አደነቁ። ፈጣሪያቸውን እግዚአብሔር ፈጽመው አመሰገኑ። ይህቺ በረከት በቤተ ማኅበሩ ውስጥ እስከ ዛሬ ድረስ አለች። ከወንድሞች መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ መታሰቢያውን በዓል ለማድረግ በዚህ ለተሰበሰብነው ሁሉ ከላይ እስከ ታች ያለነው ወንድሙን ሴትንም ታላቁንም ታናሹንም ያለመለየት ሥጋው ወደሙን ሲያቀብለን አየሁ አለ። ዳግመኛም ሁለተኛው ደቀ መዝሙር እኔም በማዕድ ላይ ህብስቱን ባርከንና ቆርሶ በማዕድ ላይ ላሉት ለሁሉም ሲሰጥ አየሁት አለ። ንጹሕ መስተጋደል ድንግልና ብቸኛ የሆነ አባ ብንያም የሚባል መነኮስም ያየውን ወይም የተገለጸለትን ይነግራቸው ዘንድ ግድ ባሉት ጊዜ አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ ሰባት እጅ የሚያበራ ወይም ለዓይን የሚያንጸባርቅ የብርሃን አክሊል ተቀዳጅቶ የወርቅ መስቀል ይዞ በውጭ በውስጥ በተሰበሰቡት ሕዝብ ሁሉ ላይ ሲባርክ አየሁ። ዳግመኛም ቀለምን ብራና ይዞ በሙሉ መነኮሳት እጆቹን ሰብስቦና ሰማያዊት በምትሆን በቅድስት ኢየሩሳሌም ቅዱሳት አምዶች ላይ ስማቸውን ጽፎ በዚያ አኖረው። ከዚህም ከእኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድሞ ያሰቡትን ታላቅ ተስፋ አግኝተዋል። ኢትዮጵያዊ ንጉሥ አጼ ገብረ መስቀል ብፁዕ ወቅዱስ የሚሆን የአባታችን የአቡነ አረጋዊን መሰውር በሰማ ጊዜ ፈጥኖ መጣና ከቅዱስ ተራራ ላይ ወጥቶ ከመነኮሳቱ ጋር ተገናኘ። እርሱም የተደረገውን ተአምራት ያዩትንም ሁሉ ነገሩት። የጻድቁን ዜና ከሰማ በኋላ ፈጽሞ አደነቀ። በዚያኑ ጊዜም ከሩቅም ከቅርብም ያሉ ሰዎች ከሱም ጋር ያለው ጳጳስ እንዲሰበሰቡ አዘዘ። በክቡር አባታችን በአቡነ አረጋዊ መንበር ላይ በተቀመጠው ከቅዱስ ማቴዎስ እግር በታች ቆሞ እንዲህ አለ። እኔ ንጉሥ ገብረ መስቀል በምድረ እገላ ቆላውን ደጋውንም ደግሞ ከመረብ እስከ ጉድጓድ በጎሎ መሄዲህ ስድስቱን አውራጃዎች በራህቶ ቤተ ኖቤት በቅሎ በዕፀ ማረ ገለባ ወሃመ በብሌንና ሶስቱን አውራጆች መጥራንና በረካን ሀገር ጽድቅና በእደረህ ገናድፍን ሰባቱን አውራጃዎቹን በተኩላ አምባ እና ወለአቲ ቅጠል ውሃ ርግባይ ሺህ ህበለስ አክራንን ከክንን እስከ አድ ድረስ አንቋ አደቅ ለይቶ በሙሉ ወይም አያ በሙሉ ምጋሪያ ጸምር እየተባለች በምትጠራውና ይሃ እየተባለች የምትጠራውንም አገር በምድረ ደብላም ዜና ቁጽአድ አገር ደበላቄ ኖቢ ይህን ሁሉ ርስት ጉልት አድርጌ ለክቡር አባታችን ለአቡነ አረጋዊ መታሰቢያ እና ለቤተ ክርስቲያኑ መባዓ ለገዳሙ መነኮሳትም ለምግብና ለልብስ የሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጠኋቸው አለ። ንጉሥ ገብረ መስቀል ጳጳስ አምጥቶ በገዳሙ ላይ ማንኛውን የሀገር ሹም ወይም ገዥ የቅርቡም የሩቁም እንዳይገባባቸው አወገዘ ወይም በግዝት አጸና። እንደዚሁም ከእኔ በኋላ የሚነሱ ነገስታትም እንደዚሁ ያደርጉ። እነሱ የእግዚአብሔር መንፈስ ስላደረባቸው ከእኔ የተለየ ሐሳብ የላቸውምና አለ። ዳግመኛም ይህች ቦታ እንደ ደብረ ታቦርና እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍ ከፍ እናደርጋታለን። አክሱም ቤተ መንግስት፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለም ብሎ ወሰነ። ቅዱስ አባታችን ማትያስ ገድሉን ትሩፋቱን በማብዛት ጸና፣ እየበረታም ሄደ። የእህሎችን ወይም የምግቦችን ጣዕም እስኪለየው ድረስ ጾምን አበዛ። ለሁሉ ራስ ዝቅ እያደረገ እንደ ቀድሞ ለቤተ ማህበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርት ለሁሉ ያስተምራል። የወንጌልን ቃል ባማረ አንደበት ይሰብካል። ወንድሞቼ የእሱን በጎ ስራ ተመልክተው በመንፈሳዊ ቅንዓት በመነሳሳት የእሱን ፈለገ ይከተሉ ዘንድ የሁሉ ራሱን ዝቅ ያደርጋል። መነኮሳቱን በየቀኑ እየመጡ በገዳሙ ውስጥ ቁጥራቸው እየበረከተ ሄደ። ይህ አባታችን ማትያስ በሁሉ ዘንድ ስሙ የተጠራ የታወቀ ሆነ። የሃይማኖትን ቃል ለሁሉ ያስተምራል። ሕዝቡም ቃሉን ይሰሙታል፣ በእውነትንም ትምህርቱን ይቀበሉታል። አባታችን ብፁዕ ወቅዱስ አባ ማትያስ የእግዚአብሔር ቃል ያስቡን ዘንድ ወይም በልቦናቸው ሰርጾ ይገባ ዘንድ ከወንድሞቹ ጋር በህብረት ጸለየ። ጸሎታቸውንም ከጨረሱ በኋላ በመጽሐፍ ውስጥ የተመለከቱትን በአእምሯቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚነግሩትንም የሚያስታውሱትንም ቀድሞ በመጽሐፍ የተባለውን ነውና። ከእንግዲህ ከነሱ መካከል የአሉባልታና ወይም የስራ ፈት ወሬ ወይም ዋዛ ፈዛዛ ለመናገር ከቶ አፉን የሚከፍት እስከ መቼም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ። ለበጎ ስራዎች ሁሉ ቀና መንገድ ይቀይሳሉ እንጂ የሚሰራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱ ለራሱ ልብስ አያከማችም። ነገር ግን የሚለብሱትን እስኪያጥቡ ድረስ በቤተ ማህበሩ አዛዥ ወይም አለቃ በግምጃ ቤቱ ይጠብቃል ወይም ይቀመጣል እንጂ የልብስ ለውጥ ሲፈልጉ በማህበሩ አለቃ ስልጣን ይሰጣቸዋል። ከነሱ ወገን ማንም ወርቅና ብር ወይም ሌላ ገንዘብ የሚያይ ወይም የሚወድ የለም። ብዙዎች ለስራ ጉዳይ ከመላላክ በስተቀር ይህንን ሲያዩት የሞቱ አሉ። እነሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዘው እያቆዩም በገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስ ከአባቱ ከብፁዕ አረጋዊ እንደተማረው ሕግ ምንኩስናንም በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈ። ከእርሱ በኋላ አባ ዮሴፍን ሾመ። ከዮሴፍም በኋላ አባ መስቀለ ቤዛንን፣ ከሱም ቀጥሎ አባ መድኃኒነ እግዚእነ። እንደዚህም ሁሉ ስለ እሱ አባት ሆኗቸው ዘንድ ሾመ። የዚህ የጻድቅ ጸሎትና በረከት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። የአምላክ በጎ ፍቃድ ይሁንልን፣ ይቅር ይበለን፣ ይዘከረን። እንዲህም ብለን ቅዱስ ልጁ እንዳስተማረን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታውንም ደግሜ ደጋግሜ እያልኩኝ ይህን ድምፅ ምስል የምትከታተለው ሁላችሁንም በትህትና የምጠይቃችሁ ነገር share እንድታረጉት፣ like እንድታረጉት በጻድቁ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን መልክአ አቡነ አረጋዊን በሥላሴ ስም አነባለሁ። ሰላምና ፍቅርን የተመላህ የክብር መምህር አባታችን ጻድቁ አቡነ አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው እግዚአብሔር ስም አምኜ የጽድቅህን ዜና እናገር ዘንድ በአንደበቴ አከናውን፣ ልቦናዬንም ከሀኬት አንቃው። ሰላም ለዝክረ ስምከ፣ ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጸኑ ስምህ ሰላምታ የሚገባ ከቂም የራቀ ነቢይ ዳዊትን የመሰልክ ጻድቁ አቡነ አረጋዊ ሆይ ደግሞ ጠላት በላይ ደግሞ በድፍረት በተነሳ ጊዜ የሳሚ መቅሰፍት ደግሞ በበቀል በላዩ ይውረድበት። ሰላም ለስዕርተ ርእስከ፣ ከበደልና ከርኩሰት የተነሳ ንጹሐት ሆነው ሞገስን የተጎናጸፉ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆንክ ጻድቁ አባታችን አቡነ አረጋዊ ሆይ ጸብን የሚወድ ጠላት የራስ እንደ ዱር ደግሞ ሸምበቆ ይድቀቅ፣ አሜን። ሰላም ለርእስከ፣ አምላክ ለባረከው ራስህና እንደ ብርሃን ፋና ደግሞ ለፈካና ደስ ለሚያሰኝ የፊት ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከል ናዝራዊ አባታችን አቡነ አረጋዊ ሆይ ሁል ጊዜ ከሚሰማ ግሩም ድምፅህ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅህ ዜና ፈጽሞ የተመሰገነ ነው። ሰላም ለቀራንብቲከ፣ ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ምስጋና የሚገባቸው የቅድስት ሥላሴን ስም የምታመሰግን መልክህ ደግሞ ጻድቁ አባታችን አቡነ አረጋዊ ሆይ በእግረ ጽድቅህ ደግሞ አንበሳና ከይሲን ረገጥ ዘንድ የአንተን ኃይል አገኝ ዘንድ ፍቀድልኝ። ሰላም ለአእዛኒከ፣ ለከበሩ ጆሮችህና ጉንጮች ምስጋና እያቀረብኩ እልል እያልኩም ሰላምታ የሚገባ እክለ ምንዳቤህንም ደግሞ ከወዲሁ ደግሞ ቅዱስ ገብረ ክርስቶስ ጋር የተመገብክ ጻድቁ አባታችን አቡነ አረጋዊ ሆይ ወደ ደብረ ሐሲንና ደብረ ከርቤ አሳርገኝ፣ በታላቅ ማኅበር ማዕበል ከፍ ከፍም አድርገኝ። ሰላም ለአእናፊከ፣ ዘወትር የማስተዋል መዓዛን ለሚያሸትቱ የመንታ ግብራት መተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር ደግሞ የገነንክ ደግሞ ጻድቁና አባታችን አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰኝ አድነኝ። ሰላም ለከናፍሪከ፣ እንደ አበባ የሚያስደስት ባለሟልነት ለተሞሉ ከንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘናት ዓለም ደግሞ በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አቡነ አረጋዊ ሆይ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትንም ስጠኝ። ሰላም ለአስናኒከ፣ እንደ ዕንቁና የልብ ጌጦች ደስ ለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅግ ለከበረ አንደበት ሰላምታ ከክብር ፍቅር የተሞላ ጻድቁ አባታችን አቡነ አረጋዊ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ሰላም ለቃልከ፣ ከእስትንፋስ ጋር ለተዋሄደ የከበረች ቃልህና ከወይንም ደግሞ ይልቅ የክርስቶስ ጣዕም ፍቅሩን ለቀመሱ ጉሮሮ ሰላምታ የሚገባ ትሩፍ ምግብ ነቢይ ሴሎ ዮሐንስ አረጋዊ ሆይ በሰማይ ያለ ያየኸውን ህቡዕ ደግሞ ምስጢር የሚስጥራት እስከ ንገረኝ፣ ግለጽልኝ። ሰላም ለክሳድከ፣ የቅድስናን ሐብል ለአሰረ ክቡር አንገትህና ከከበደ ቀንበር ደግሞ ለአነጸ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ ጻድቁን አባታችን አቡነ አረጋዊ ሆይ የፍቅርህን ጸዳል በልቤ ውስጥ ደግሞ አብራ፣ በሕሊናዬ ውስጥ ደግሞ ሰላምንና እርቅን ደግሞ አሳድርብኝ። ሰላም ለዘባንከ፣ ከማሕያዊ መንፈስ ቅዱስ ንጹሕ ክብሩን ከተቀበልክ በኋላ የቅድስና ፍጹም ካባን ደግሞ ከተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቁ አቡነ አረጋዊ ሆይ፣ ይህንን ምስጋናዬን ተቀብለ ትካዜን ደግሞ የሚያስረሳ ደግሞ ሐዘን የሚያርቅ ደስታን አድለኝ። ሰላም ለእንግድዓከ። የከበረ ደረትህን በየጊዜው ላመሰግን በልቤ ሐሳብም ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ ጻድቁ አባታችን አቡነ አረጋዊ ሆይ፣ በሕይወት ሰሌዳ ላይ ደግሞ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሁን ዘንድ አጥፋ። ሰላም ለአእዳዊከ። በቀራንዮ እንደተተከለው ደግሞ የበረድ እድ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በልቤ ውስጥ ደግሞ ከንቱ ሐሳብ ይመላለሳልና በደልን በአበዛም ደግሞ ምግባሬን ሳትመረምር ወደ ቅንም ደግሞ መልካም ስር ደግሞ መልሰኝ። ሰላም ለመዛርዒከ። ከአንበሳ ክንድ ይልቅ ደግሞ ለጸና መከንጃና ሞገስ ኃይሉ ንዑድ ክቡር ለሆነ ክንድህም ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለእነሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ሰማያዊ ክቡር ለተጠሩ ደግሞ ጻድቅና ጋራ ተድላ ደስታን ደግሞ ባለበት በዚያ መንግሥተ ሰማያት እኖር ዘንድ አማልደኝ። ሰላም ለእመታቲከ። የዕጣን መስዋዕትን ያሳርጉ ዘንድ የከበረ ጽንሐ ማዕጠንትን ከቅዱስ የመሃል እጅ ጋራ በአንድነት ለያዙ ስክረዝ ክንድ ሰላምታ የሚገባ የእግዚአብሔር ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ፣ አምሳያ የሌለው የጸጋን ሽልማት ሸልመኝ። በንጹሕ አማላጅነት ጠብቀ ልብስን እኔንና አጎናጽፈኝ። ሰላም ለአጽብዒከ። ከ10ሩ ጣቶችህ ጋር ለተዋሕዶ የከበሩ ጣቶችህና በክርስቶስ ፍቅር ለተመላ ክቡር ከጎንህ ደግሞ ሰላምታ የሚገባ በየጊዜው የወንጌል ቃል የምታበራን የፀሐይ አባታችን አቡነ አረጋዊ ሆይ ደግሞ እንደ ቲቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክቡር ከጨረቃ ክብር ይልቅ ይልቃል። ሰላም ለከርስከ። ስለ ጽድቅ ብለህ ምንዳቤ ረሃብን ለተቀበልክበት ደግሞ ሆድህን ጥበብን የተሞላ ጽሩይ ወርቅ ልቦና ሰላምታ የሚገባ ጽፍህም እውነት መገኛ አብርሃም ጻድቁ አባታችን አቡነ አረጋዊ ሆይ ደግሞ ፈጣሪው የአገልጋይን ያዕቆብን ድውይህና እንደወደደለት ደግሞ በደል ደግሞ የሌለብኝ እኔ ወዳጅህን ደግሞ በአማላጅነት እርዳኝ። ሰላም ለኩላያቲከ። ለከበሩ ኩላያትህን እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠው ደግሞ ውሳጣዊ ሕሊናህ ደግሞ ሰላምታ የሚገባ በአማላጅነት ምእመናን የምትጠብቅ ትጉ ጻድቁ አባታችን አቡነ አረጋዊ ሆይ ከክርስቲያን መንጋ አንዱ የሆኑ እኔ ደግሞ በምግባር ደግሞ ደክሜያለሁና ከነጣቂ ተኩላ ዲያብሎስ አፍ አድነህ ደግሞ ጠብቀኝ። ሰላም ለአማቲከ። ከፍቅረ ተጋድሎ ደግሞ ብዛት የተነሳ እጅግ ጽኑ ስቃይን ደግሞ ታግሶ ለቻለ ደግሞ አንጀትህና እንደ ዕንቁ ላጌጠ ንዋይ ውስጥ መዝገብ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ልቦናዬ ደግሞ አንተን በመውደድ ልክ እንደ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅር በሕሊና የምድር አብቧልና። ሰላም ለሕንብርትከ። መልኩ እንደሚያምር ደግሞ የተጌጠ ራሶች ወርቅ ውስጥ ረቂቅ ለሆነ ክቡር ሕንብርት ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ እንደ ሁለት ነቢያት መልኩ ከክፉ የሞትን ዓይን ደግሞ ተሰውረሃልና የኬልቅዮ ልጅ የነቢይ ኤርምያስ ወዳጅ የተመረጥክ ነህና። ንጹሕ ሰላም ለሐቄከ። ንጹሕ መላእክት ደግሞ ስለ መታጠቂያ ፈንታ የትዕግስት ማሰሪያ ደግሞ ትጥቅ ደግሞ ለሆኑት አካል ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቅድስት ቤተ ክርስቲያን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብር ይገባሃል። ከአንደበቱም ጸሎት ለአንተ ያቀርብልሃል። ሰላም ለአቆያጺከ። የቤቱ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመሰሉ ጉልበቶች ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ያለና የነበረ የፍጥረት ገዥ ክርስቶስ ለአዲስ ወንጌል ሐዋርያት የሾመ ሁሉን ከአስተማረ ቅዱስ ጳውሎስ ጋር አንድ የሆንክ ጴጥሮስ አንተ ነህና። ሰላም ለአእጋሪከ። በሕግና ሥርዓት ስፍራ ከተረከዞችህ ጋር ለጸኑ ደግሞ ክቡራን እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አቡነ አረጋዊ ሆይ፣ በለዓም ደግሞ ካለ ማስተዋል ደግሞ የተነሳ አህያው ደግሞ እንደገሰጸው ደግሞ ክፉንና ተንኮል ደግሞ የተመለሱ ጠላቶችን ሁሉ አንተ ገስጽልኝ። ሰላም ለመከየድከ በፍቅርህ ቀንበር ደግሞ ፈጽመው የያዙ ጊንጥ ዲያብሎስ ራስ ራሱን ደግሞ ይቀጠቅጡ ዘንድ ስልጣን የሰጠኸው እግዚአብሔር መንፈስ ቅዱስ ላጸናው የእግርህ መረገጫ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ የልጅ ጻድቁ አቡነ ተክለ ሃይማኖት አእላፍ ልጆች ደግሞ የእያንዳንዱ አንዳቸው ንዑድ ክቡር እያሉ ያመሰግኑሃል። ሰላም ለአጽብዐ እግርከ የኃጢአት መከራ ጎዳና መሰናክል ደግሞ ፈጽሞ ካላሰናከላቸው ፍጥረቶች ጋር ደግሞ ለተዋሕዶ የእግርህ ደግሞ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ፣ ሲሰራ ደግሞ ጠላቶችን አስደንግጣቸው። ሰላም ለአካለ ቆምከ ሁለንተናው ደግሞ የተወደደ አካለ ቆምህና ደግሞ በአበባ ደግሞ ቅድስት ተሸልሞ ደግሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ቀድሞ እሪያዎችን ደግሞ እንደሰጠሙ የምድረ በዳ ደግሞ አራዊትን የመሰሉ ጠላቶችን ከተወጋጅ ደግሞ የጠፋ ባህር ውስጥ ደግሞ አስጥማቸው። ሰላም ለተአብኦትከ ኀበ ኢየአምር መኑ በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰውረህ ደግሞ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትህን ገናናነት እመሰክርልሃለሁና በየዘመኑ እኔን ደግሞ መጎብኘትህን ደግሞ ችላ አትበል። ከመልክዕ ሞት አይሆንም፣ በምልጃህ ደግሞ ሰውረኝ። ናሆ አቅረብኩ አምኃ ማኅሌት ንስቲተ የሰውነቴን ሐዘን ፈጽመህ የምትረዳ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለክብር የመልክህ ደግሞ ገናንነት ምስጋና እየሰጠው እነሆ ይህንን ደግሞ ትንሽ የእጄ ደግሞ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ላታጠፋብኝ በዓለም ተድላ የሚገኝ ፍጹም ደስታን አድለኝ ለዘላለሙ አሜን። የጻድቁ አባታችን ቅዱስ አቡነ አረጋዊ አምላክ ሆይ ደግሞ ከመከራ ሥጋ ከመከራ ነፍስ ሁላችንም ይጠብቀን፣ አሜን። ሁላችንንም የጻድቁ በረከት ይደርብን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለሞቱት ነፍሳት አጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 14 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በየካቲት 14 ቀን በዚህ ቀን የእስክንድርያ ሊቀ ጳጳሳት የከበረ አባት ቄርሎስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 75ኛ ነው። ይህም አባት ፊዩም ከምትባል አገር በእርሷም ቅስና ተሹሞ ኖረ። ከዚህም በኋላ ከዚያ ለቆ ከምስር ከተማ ውጭ ወደ ሆነች የኢትዮጵያን የጉድጓድ ውሃ ወዳለበት ወደ ቅዱስ ፍቅጦር ገዳም ደረሰ። በውስጡም ታላቅ ተጋድሎን እየተጋደለ ብዙ ዘመን ኖረ። የእውቀቱና የቅድስናውም ዜና በተሰማ ጊዜ ያለ ውዴታው ይዘው በእስክንድርያ አገር ሊቀ ጵጵስናን ሾሙት። መንጋውንም በበጎ አጠባበቅ ጠበቀ። በቁርባንና በጸሎት ጊዜ በቤተ ክርስቲያን ውስጥ ሊሰሩት የሚገባቸውን ለካህናት ሥርዓትን ሠራ። በሹመቱም 7 ዓመት ከ9 ወር ከ27 ቀን ኑሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን።
በዚች ቀን ሃይማኖታቸው ለቀና ምዕመናን መምህራቸው የሆነ የአንጾኪያ ሀገር ሊቀ ጳጳሳት የከበረ አባት ሳዊሮስ አረፈ። የዚህም ቅዱስ ዘመዶቹ ከሮም ሀገር ናቸው። አባቱም ስሙ ሳዊሮስ የሚባል ኤጲስቆጶስ ነው። እርሱም ስለ ንስጥሮስ በኤፌሶን ከተማ ጉባኤ በሆነ ጊዜ ከ200 አባቶች ኤጲስቆጶሳት ጋር መጣ። በዚያም እንዲህ የሚለውን ራእይ አየ። ከአንተ የሚወለድ ልጅም ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ እርሱ የቀናች ሃይማኖትን ያጸናታል። ይህም ኤጲስቆጶስ ባረፈ ጊዜ ልጁን ሳዊሮስ ብለው ጠሩት። ከቤተ ክርስቲያን ውጭ የሆነውን ጥበብን ሁሉ ተማረ። ከመምህሩም ወጥቶ ወደ አንድ ቦታም ሲጓዝ በዋሻ ራሱን እስረኛ አድርጎ የሚኖር ጻድቅ ሰው ተገናኘው። በእርሱም ደስ ብሎት የአንጾኪያ ሊቀ ጳጳሳት ሃይማኖታቸው ለቀና ምዕመናን መምህራቸው የሆንክ ሳዊሮስ ሆይ መምጣትህ መልካም ነው አለው። ሳዊሮስም ከቶ ሳያውቀው በስሙ በጠራው ጊዜ የሚደረግለትንም ከመሆኑ አስቀድሞ በመናገሩ አደነቀ። ከዚህም በኋላ ሳዊሮስ ትሩፋት በመስራት አደገ። መልካም ስምም አጠራሩና ዜናው ተሰማ። በአባ ሮማኖስ ገዳም መነኮሳት ታላቅ ተጋድሎን ተጋደለ። ለትሩፋቱም ስራ እጅግ ተጠመደ። በሆነም የከበረ ወንጌልን በተራራ ላይ በተሰራች መንደር መሰወር አትችልም እንዳለ ዜናው በሁሉ ዘንድም ተሰማ። የአንጾኪያ ሊቀ ጳጳሳት ባረፈ ጊዜ አዋቂዎች ኤጲስቆጶሳት ይህን የከበረ ሳዊሮስን ይሾሙት ዘንድ ተስማምተው ያለ ውዴታ ወስደው በአንጾኪያ አገር ላይ ሊቀ ጵጵስናን ሾሙት። በሹመቱም እስከ ዓለም ዳርቻ ያለች ቤተ ክርስቲያን ብርሃን ሆነላት። በሀገራቸው ሁሉ ወዳሉ መናፍቃን ከሃዲያን ትምህርቱ በሚደርስ ጊዜ ሁለት አፍ እንዳለው ስለታም ሰይፍ ስራቸውን ይበጥሳልና። ከጥቂት ቀኖች በኋላም አማናዊ ንጉሥ ሙቶ በእርሱ ፈንታ ስሙ ዮስጥያኖስ በሚባል በመናፍቅ ነገሰ። ንግስቲቱ ሚስቱ ግን ሃይማኖታ የቀና ነው። ስሟም ቴዎድራ ይባላል። ንጉሱም የኬልቄዶን ወደ ሆነች ወደ ረከሰች ሃይማኖት ይህን የከበረ አባት ያስገባው ዘንድ ያስፈራራ ነበረ። እርሱ ግን ፈርቶ ይታዘዝለት፣ ቁጣውንም የሚፈራ መስሎት በእርሱ ላይ አብዝቶ ተቆጣ። ቁጣውም ባልፈራ ጊዜ በስውር ሊያስገድለው መከራን ንግስቲቱን አወቀ። ንግስቱን ፊት ይሸሽ ዘንድ ሊቀ ጳጳሳት መከራቸው። እርሱም በስውር ወጥቶ ገለል ላለ። እግዚአብሔር የዚህን አባት ሞት አፈለቀ። ደመናም ስለ ምእመናን ጥቅም ጠበቀው። በአንድ ተራ መነኩሴ አምሳል ሆኖ በቦታዎች ገዳማት የሚዘዋወርና ምእመናንን የሚያጠነክራቸው ሆነ። ስካ በሚባል አገርም ስሙ ዱራታኦስ ከሚባል ደግ ምእመን ባለጸጋ ሰው ዘንድ ተቀምጦ ሳለ ጌታችን በእጆቹ ብዙ ድንቆችን ተአምራቶችን አደረገ። ስካ በተባለ ሀገርም እስከ አረፈ ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም ያስተምራቸው ነበር። ከዚህም በኋላ ወደ ዝግታ ገዳም አፈለሱት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የእስክንድሪያ አገር ሊቀ ጳጳሳት የከበረ አባት አባ ያዕቆብ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 50ኛ ነው። ይህም አባት እልመቱዝ የተባለ የግብፅ ንጉሥ በነገሰ በ17 ዓመት ተሾመ። እርሱም ለመኮንን ለወልድ ሃሮን ረሺድ ወንድም የሆነ ነው። በዚህም አባት ዘመን የአስቄጠስ ገዳም ታድሰው መነኮሳቱ ወደ እሳቸው ተመለሰ። እፎን በሚባል አገር ስሙ መቃርስ የሚባል ሰው ነበረ። ወደዚህ አባት ወደ ያዕቆብ መጥቶ ወደ ቤቱ በመሄድ ቤቱን ይባርክለት ዘንድ ለመነው። እርሱም አብሮት ሄደ። ታሞ የነበረ ልጁም ሞተ። ወደ አባ ያዕቆብ አቅርቦ እንዲህ ብሎ ለመነው። እርሱ በቀር ልጅ የለምና አባቴ ሆይ ራራልኝ፣ እርሱም እነሆ ሞተ። ስለ እሱም ወደ እግዚአብሔር ትማልድ ዘንድ እለምንሃለሁ አለው። አባ ያዕቆብ እንደ እምነት ይሁንልህ አትፍራ አለው። ሕፃኑንም ከአባቱ ተቀብሎ ታቀፈውና በልዩ ጸለየ።
በመስቀልም ምልክትም አማተበበት። ስለ እርሱ ወደ እግዚአብሔር ለመነ። ጌታችንም ልመናውን ተቀበለው። የሕፃኑ ነፍስም ተመልሳ ዓይኖቹን ገለጠ፣ ከሞትም ድኖ ተነሳ። አባቱም ልጅህን ውሰድ፣ የሞተ አይደለም ያንቀላፋውን ነው እንጂ አለው። የሕፃኑን አባት ይህን ድንቅ ሥራ ባየ ጊዜ እጅግ ፈራ። የገንዘቡንም እኩሌታ ለምጽዋት ብሎ ሰጠው። እርሱም ወደ ኢየሩሳሌም ልኮ ሃይማኖታቸው ለቀና ምዕመናን ሁሉ ወደ እርሱ በመጡ ጊዜ መጠጊያ ትሆን ዘንድ ቤተ ክርስቲያን ሰራባት። የአንጾኪያ ሊቀ ጳጳሳት ዲዮናስዮስ ወደ እርሱም በመጣ ጊዜ ከአባ ያዕቆብ ጋር ተገናኝተው ከእርሱ ዘንድ ጥቂት ቀኖችን ተቀምጦ ወደ ሀገሩ ተመለሰ። ያም አባት ያዕቆብ ሹመቱ 10 ዓመት ከ8 ወር ከ3 ቀን ኑሮ በሰላም አረፈ። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የቅዱሳን ዳርዮስ፣ የጳውሎስ፣ የአኩድራስና የለዲና መታሰቢያቸው ነው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፍቃዱ ይሁንልን። እንዲህም ብለን ቅዱስ ልጅ እንዳስተማረን ስምህን እንጠራለን። አባት
እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነው ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህን ቪዲዮ share፣ like በማድረግ ለዓለም አድርሱ። በእውነት ብዙ ነፍሳት ይድንበት ዘንድ የእናንተን share ይጠብቃሉ። አደራ ላለሁ ይችን ቤተ ክርስቲያን ደግሞ ሰርተን እንደምንጨርሳት ተስፋ አደርጋለሁ። አባቶች ከእግዚአብሔር በታች እናንተን ተስፋ እንዳደረጉ በጣም ደጋግሞ እየነገሩኝ ነው። አደራ የላካችሁ ሁሉ በወጣ ይተካ። አሁንም በመላክ ተባብሩ እንላለን። እናመሰግናለን። ለላካችሁልን ሁሉ እግዚአብሔር ያሰባችሁትን ሁሉ ያሳካላችሁ። አባቱም እየመረቁላችሁ እየጸለዩላችሁ ነው። አሁንም ቀጥሉ።
ቤታችን በረድኤት አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ከሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅድመ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ያው መኖሪያቸው እንግዲህ እንደምታዩት ፈራርሶ ነው ያለው። ያም ያው እንግዲህ መጠገን ራሱ እስከማይቻልበት ሰዓት ደርሰናል። እንግዲህ በሚቻላችሁ ሁሉ ህዝበ ክርስቲያኑ እንድትረዱን በጻድቁ ስም እንጠይቃለን። በአባቶች በአበው ስም እንጠይቃችኋለን። ይህንን ይመስላል የአባቶች ቤት።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም።